በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚች ቀን መጽሊም የምትባል ሀገር ኤጲስቆጶስ የሚሆን ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ አገር እግዚአብሔርን በምትወድ መጽኒም በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው መከራ በሚያጸናባቸው ጊዜ ክብር ይግባውና ይህ ቅዱስ አባት በክርስቶስ ስም ደሙን ያፈስ ዘንድ ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደሱ ፊት ለፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህ በኋላ ክብር ይግባውና በክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ሕዝቡም ይህንን በሰሙ ጊዜ ታላላቆችም ታናናሾችም በላዩ አለቀሱ። የሙት ልጆች እንሆን ዘንድ የምትተወን ምን አድርገንሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም፣ ተዉትም። እርሱም ወደ ክብር ባለቤት ወደ ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነርሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ልቅሶን አለቀሱለት፣ እያለቀሱም ሸኙ። ስማቸው ቢስኮስ፣ ፊናቢክስ፣ ቴዎድሮስ የሚባሉ ሦስት ኤጲስቆጶሳት አብረውት ሄዱ። መኮንኑ ወዳለበት ሀገርም ደርሰው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ታመኑ። እርሱም መኮንኑ አሰቃያቸው። ኤጲስቆጶሳትም እንደሆኑ አውቆ ስቃያቸውን አበዛ። እሊህ አባቶች ግን በታላላቅ ትዕግሥት የጸኑ ናቸው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም ያጸናቸውና ያስታግሳቸው ነበር። ከዚህ በኋላ መኮንኑ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቢሶራ ሥጋው ግን ንሲል በሚባል አገር እስከ ዛሬ ይኖራል። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ይማረን ይቅር ይበለን፣ በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። ሰላም ለቢሶራ ዐቃቤ መርዔቱ ለልዑል ኤጲስቆጶስ ዘሀገረ መጺል ወሰላም ካዕበ ለእሊአሁ መድበል ቢስኮስ ወፊናቢክስ ወቴዎድሮስ ኃያል ዘተሰናአዉ ኅቡረ በገድል። ወበዛቲ ዕለት ዳግመኛም በዚች ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች ሰባት ሴቶችም በሰማዕትነት አረፉ። በረከታቸውም ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ዳግመኛም በዚች ቀን በሮም ሀገር ፍሩመያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ። ይህም እንዲህ ነው። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በቅዱስ ሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቅ ድንቅ ተአምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅንዓትን ቀኑ። ከመቅናታቸውም ብዛት የተነሳ በዚያ አካባቢ የሚወርደውን የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃት መጋቢዋ ጋር በውሃ ስጥመት ሊያጠፏት ፈልገው ውሃውን መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤልም ለቤተ ክርስቲያኑ መጋቢ ለናርጢኖስ ተገለጠለት። ለእርሱም ቀርቦ ጽና፣ አትፍራ አለው። ይህንንም ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃም በውስጡ አልፎ ሄደ። ይህንንም ያዩ ምስጉን እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም አከበሩት። በዚያች ቀን እስከ ዛሬ ከዚያች ቀን ጀምሮ እስከ ዛሬ የወንዙ ውሃ በዚች በተሰነጠቀች አለት ውስጥ አልፎ ሲሄድ ይታያል።
ወደ መላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ከቶም አይቀርብም። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚካኤል አማላጅነት ይማረን ይቅር ይበለን። ሰላም እብል ለዐቢይ መንክሩ ዘተከሥተ ዮም በውስተ ዳቤሩ ፈለገ ማይ ይሚጡ እንዘ ይመክሩ ተሠጥቀ ኰኵሕ እንተ ዐላውያን አንበሩ ሶበ ሚካኤል ዘበጦ በበትሩ። ዳግመኛም በዚች ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያሳይ እምነ መንግሥቱ ዘተድህለ መንግሥተ ሰማያት ያድምዕ ወዘኢየኀልፍ ብዕለ ውስተ ጕንደ ዕፅ ይቡስ አመ ተለዐለ በትሩፋቲሁ ከመ ያርኢ ኃይለ አሥረጸ ሶቤሃ ወአውፅአ ቈጽለ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሰባክያን ጻድቃን ወሰማዕት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት ወአምላከ ኵሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኵሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ሁላችንንም ይጠብቀን፣ ይማረን፣ ይቅር ይበለን። ከቅዱሳን አባቶቻችን በረከትን ያድለን። የቅዱሳን አባቶቻችን በረከታቸው፣ ጸሎታቸው፣ ምልጃቸው አትለየን። አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ከረማችሁ? እንግዲህ ከላይ እንደሰማችሁት በዚህ በመጽሐፈ ስንክሳር ላይ ሁል ጊዜ እንደሚነገረን መጽሐፈ ስንክሳር ማለት በቤተ ክርስቲያናችን ውስጥ ከሚገኙ ከቅዱሳት መጻሕፍት አንዱ ነው። ይኸውም መጽሐፈ ስንክሳር ማለት የቅዱሳን አባቶቻችን ከአዳም ጀምሮ እስከ ዛሬ ድረስ ያሉ የቅዱሳን አበው በእግዚአብሔር ስም መከራን የተቀበሉ፣ ስለ መንግሥተ ሰማያት ብለው ራሳቸውን አሳልፈው የሰጡ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ስለ ጽድቅ የሚሰደዱ፣ ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚጠሙ፣ ስለ ጽድቅ የሚገረፉ፣ ስለ ጽድቅ የሚታሰሩ፣ ስለ ጽድቅ ብለው የሥጋን መከራ ሁሉ የሚቀበሉ እነሱ ብፁዓን ናቸው፣ መንግሥተ ሰማያትን ይወርሳሉና ብሎ የተናገረላቸው የመሰከረላቸው ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳት እናቶቻችን፣ የእግዚአብሔር ባለሟል የሆኑ ሁሉ ቅዱሳን አበው ቅዱሳት እናቶቻችን ስማቸው፣ ገድላቸው፣ ትሩፋታቸው የሚነገርበት፣ ታሪካቸው ተመዝግቦ ተሰንዶ የተቀመጠበት ቅዱስ መጽሐፍ ማለት ነው። ስለዚህ መጽሐፈ ስንክሳር ሁል ጊዜ በቤተ ክርስቲያናችን ውስጥ ከኪዳን በኋላ ጠዋት ጠዋት የሚነበብ የሚጸለይ ነው። ይሄንን መጽሐፈ ስንክሳር ማዳመጥ መስማት ማለት የቅዱሳንን ታሪክ መስማት ማለት ነው። የቅዱሳንን ታሪክ መስማት፣ የቅዱሳንን ተጋድሎ ማዳመጥ ማለት ነው። የቅዱሳንን ታሪክ ማዳመጥ ደግሞ ለእኛ ለክርስቲያኖች፣ ለእኛ ለኦርቶዶክሳውያን ተገቢ ነው ማለት ነው። ምክንያቱም የቅዱሳን አባቶቻችንን ክብራቸውን፣ ከእግዚአብሔር ያገኙትን ክብር፣ ይህን ዓለም ጠልተው ንቀው ተጸይፈው ይህን ዓለም ስለ ወዲያኛው ዓለም ስለማያልፈው ዓለም ስለ መንግሥተ ሰማያት ብለው በሥጋቸው የተቀበሩትን መከራ በሃይማኖታቸው ያሳዩትን ትዕግስት፣ ጽናት አይተን ተመልክተን እኛም የነሱ ልጆች እንድንሆን የነሱ አሰር ወይንም የነሱ መንገድ ጎዳና ተከታዮች እንድንሆን ይረዳናል ማለት ነው። የቅዱሳንን ታሪክ መስማት ማለት ነው። በሃይማኖታችን እንድንጸና የዚህ ዓለም መከራ አሰቅቆን ሃይማኖታችንን እንዳንክድ እኛም እንደ አባቶቻችን ቅዱሳን ሃይማኖታችንን ጠብቀን አባቶቻችን የገቡባትን መንግሥተ ሰማያትን መውረስ አለብን ብለን በሃይማኖት እንድንጸና በጎ ምግባር እንድንሰራ የመልካም የቅዱሳን ልጆች እንደመሆናችን መጠን መልካም ስራን ሰርተን መልካም ፍሬን አፍርተን የመንግሥተ ሰማያት ወራሾች እንድንሆን ያግዘናል፣ ይረዳናል ማለት ነው መጽሐፈ ስንክሳርን ማዳመጥ። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ዋኖቻችሁን ተመልከቱ ብሏል። ዋኖቻችሁን ተመልከቱ። የእኛ ዋኖቻችን እንግዲህ ነቢያት ናቸው፣ ሐዋርያት ናቸው፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት። አዎ ስለ ክርስቶስ ብለው ስለ መንግሥተ ሰማያት ብለው የተራቡ በዚህ ዓለም የተራቡ፣ የተጠሙ፣ የተራቆቱ ግርማ ሌሊቱን ድምፀ አራዊቱን ታግሰው ጤዛ ልሰው ድንጋይ ተንተርሰው ይህ ዓለም አይገባንም ለእኛ ብለው ይህን ዓለም ትተው ክርስቶስን የተከተሉ ናቸው ማለት ነው። ክርስቶስን የተከተሉ፣ ክርስቶስን ያገለገሉ፣ ክርስቶስን የመሰሉ፣ ክርስቶስን የለበሱ ቅዱሳን ናቸው ዋኖቻችን። ሐዋርያው ዋኖቻችሁን አስቡ ብሎ ያለን ማለት ነው። እንግዲህ እነ አብርሃም እነ ይስሐቅ በዚህ ዓለም እንኳ በትዳር መስርተው ጎጆ ቀልሰው የሚኖሩት ደግሞ እንደነ አብርሃም እንደነ ይስሐቅ እንደነ ያዕቆብ ያላሉትን ሌሎችንም እነሱን የሚመስሉትን በዚህ ዓለም ወጥተው ወርደው አርሰው ቆፍረው የሚኖሩት ቅዱሳንንም ምሳሌ አድርገን በዚህ ዓለም የምንኖር ሰዎች መልካም ስራ እንደነ አብርሃም እንግዳ በመቀበል የተራበውን በማብላት የተጠማውን በማጠጣት መልካም ስራን እንደነሱ ሰርተን እነሱን አብነት አድርገን እነሱ የገቡባትን ገነት መንግሥተ ሰማያትን እንወርስ ዘንድ ይረዳናል ማለት ነው መጽሐፈ ስንክሳርን ማዳመጥ። እና ከዚህ አንጻር ነው ሁልጊዜ መጽሐፈ ስንክሳር የሚነበብልን ለማለት ነው። የክርስቶስ ቤተሰቦች እንግዲህ የአባቶቻችን የቅዱሳንን ታሪክ አዳምጠን እኛም እንደ ቅዱሳን አባቶቻችን እንደ ቅዱሳት እናቶቻችን በሃይማኖታችን ጸንተን መልካም ተጋድሎን ተጋድለን ከዚህ ዓለም ይልቅ የወዲያኛውን ዓለም በመናፈቅ የወዲያኛውን የበለጠውን ትንሣኤ የበለጠውን ክብር ለማግኘት በሃይማኖት ጸንተን እንድንኖር እግዚአብሔር አምላካችን ይርዳን፣ በሃይማኖት ያጽናን። ቤተ ክርስቲያናችንን ኦርቶዶክስ ተዋሕዶ ሃይማኖታችንን እግዚአብሔር አምላካችን በጸናች ክንዱ በጸናች ስልጣኑ ይጠብቅልን። አጽራረ አብያተ ክርስቲያናትን እግዚአብሔር አምላካችን ያስታግስልን። ሀገራችንን ከጥፋት ሕዝቦቿን ከመቅሰፍት ይሰውርልን። በዓለማችን ላይ ያንዣበበውን የረሃብ፣ የጦርነት፣ የስደት፣ የደዌ ሁሉ ደመና ገፎ አስወግዶ መልካም ዜናን የምንሰማበት ዘመን ያድርግልን ዘመኑን። አሜን። ወስብሐት ለእግዚአብሔር። አቡነ ዘበሰማያት